ፍርሃትህን አሽቀንጥረው። ለፍርሃት ቦታ አትስጪው። ለፍርሃት ቦታ ሳንሰጥ ልናሽቀነጥረው የምንችልበት የመጨረሻ ቃል ይኑረን። ፍርሃት ጠላታችን ዲያብሎስ የሚጠቀምበት ጠንካራ መሳሪያ እንደሆነ እወቅ። ፍርሃት ህልማችንን እንዳንከታተልና እግዚአብሔር የሰጠንን ሙሉ አቅማችንን እንዳንኖር ይከለክለናል። የሕያው የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 41 ከቁጥር 9 እስከ 13 እንዲህ ይላል። አንተ ከምድር ዳርቻ የያዝሁህ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁህ ሆይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚጣሉህንም ትሻቸዋለህ አታገኛቸውምም፣ የሚዋጉህም እንዳልነበሩ እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና። ይሄ በእርግጥም ልባችንን ሞቅ የሚያደርግ ቃል ነው። ብቻችንን ስንሆን ልንፈራ እንችላለን። እግዚአብሔር ግን የሚለን መቼም ብቻችሁን አይደላችሁም ነው። እሱ ሁልጊዜ ከእኛ ጋር ነው። ማንም በማይሰማበት ጊዜ የሚሰማ፣ ባዶነታችንን የሚሞላ፣ መቆጣጠር ያቃተንን ችግር ተመልክተን በፍርሃት ስሜት ስንዋጥ ከውስጣችን ያንን ስሜት አሽቀንጥረን የምንጥልበትን ኃይል ይሰጠንና ዳግም ያቆመናል። እግዚአብሔር ሁልጊዜ የበላይ ነው። እሱ አሁንም በአንተ ጉዳይ ባስጨነቀሽ በአንቺም ነገር የበላይ ነው። ከባድ ነገሮችን መቋቋም በማንችልበት ጊዜ ፍርሃት ቢሰማን ምንም አዲስ ነገር አይደለም። አንደንግጥ። እግዚአብሔር ብርታትን ይሰጠናል። እሱ ይረዳናል። ከወዴት ከማንና እንዴት እርዳታ እንደምናገኝ ለፍርሃት እንንገረው። እግዚአብሔር ለሚያስፈራህና ለሚያስፈራሽ ነገር ምንጊዜ መልስ አለው። እንመነው። ፍርሃታችንን በድፍረት ይለውጠዋል። ጌታ ሆይ ከአንተ ጋር በመሆኔ ምንም የምፈራው ነገር እንዳይኖረኝ ማስታወስ እፈልጋለሁ። አንተ ከእኔ ጋር እያለህ የምጨነቅበት ምንም ምክንያት የለኝም እንበለው። ተለማምዳችሁ የማታውቁትን ፍጹም የእግዚአብሔርን ሰላም መለማመድ ይሆንላችኋል። ቀናችሁ እጅግ ያማረ፣ ብሩህ ተስፋ የምትሰንቁበት፣ እቅዳችሁ የሚሳካበት፣ ደስ ብሏችሁ ወጥታችሁ ደስ ብሏችሁ የምትገቡበት፣ ፍቅርና ኃይል የምትሞሉበት ይሆንላችሁ። ብሩክ ሁኑ። አሜን።